ሁለት ተቋማት ናቸው አይደል የሄዱት እዛ ኦሎምፒክ ላይ? የኢትዮጵያ ኦሎምፒክ ኮሚቴ እና የኢትዮጵያ አትሌቲክስ ፌዴሬሽን ናቸው። እንግዲህ ሁለት ተቋማት አሉ።
አዎ።
አሁን የትኛው ወገን ነው ይህንን ነገር በደንብ ሲፈጽምብህ የነበረው? ማለት እንደዚህ አይነት ከሆቴል እንድትወጣ ምናምን ሲገፋፉ የነበረው የትኛው አካል ነው?
እኔ የደረሰብኝ እዛ ከኦሎምፒክ አካባቢ ነው፣ እውነት ለመናገር ማለት ነው። እኔ ሰውን ዝም ብዬ በውሸት መኮንንም አልፈልግም። እኔ የደረሰብኝን ነው የምነግርህ። የደረሰብኝ ከኦሎምፒክ ኮሚቴ ጋር ብቻ ነው። እኔ ጋር መጥቶ በቃ የሌለ action ሲያሳዩ የነበሩ፣ በቃ የሆነ እኔ ቂም በቀሉን ለመግለጽ ብዙ እንትን ሲያደርጉ የነበሩት ራሳቸው ናቸው። እና ስለዚህ ኦሎምፒክ ኮሚቴ ጋር ያለ ክፍተት ነው እንጂ ፌዴሬሽን ላይ ያሉ ሰዎች እኔ ላይ የተናገረ ሰው የለም።
እንደው አሁን ገዛኸኝ አበራ የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዚዳንት ነው።
አዎ።
በኢትዮጵያ አትሌቲክስ ውስጥም የራሱን አሻራ ያሳረፈ ትልቅ ባለሙያ ነው።
እውነት ነው።
ምንም ጥያቄ የለውም።
አዎ።
እሱ አስታውሳለሁ የዛሬ 4 ዓመት ቶኪዮ ላይ ኦሎምፒክ ከተከናወነ በኋላ እና ከመከናወኑ በፊት ይሰጣቸው የነበሩ መግለጫዎችንም አስታውሳለሁ። ያው የራሱ የሆነ አመለካከትና አቋም እንዳለ ሆኖ ማለት ነው። አሁን ግን ከባለፈው ኦሎምፒክ በተለየ መልኩ ችግር እንደደረሰበት፣ እንደተበደለ ሲናገር ሰምተናል። ከዛ ውጭ ደግሞ አትሌቶቹም አካባቢ ላይ የሚታየው ስሜት ድባቡ ጥሩ እንዳልሆነም እየሰማን ነበር እና ይህን ነገር አንተ በደንብ ታዝበሃል ወይ? አትሌቶቻችን፣ አጠቃላይ የቡድኑ አባላት እዛ አካባቢ በተፈጠረው ነገር የነበራቸው ስሜትና ድባብ ውስጥ ምን ይመስል ነበር?
አይ፣ ብቻ በጣም የሚያሳምም ነገር ነው። የገዛኝም ቢሆን እኔ ገዛኝና እኔ ብዙም እንትን አንልም፣ ብዙም አንዳንዴ hi hi ነው የምንባባለው፣ ብዙም ቅርብነት የለንም። ግን ያው ስፖርቱ ውስጥ ስላለ በፊትም በደንብ ስለሚያደንቀው አትሌትም ስለሆነ ነው እንጂ ብዙም እንትን የለንም፣ የጠበቀ ግንኙነት የለንም። ግን የተደረገበት ነገር በጣም ከባድ ነው። እንደኔ ከኔው በላይ የሚያም ነገር ነው የተደረገበት ያለው። እና አትሌቶቹም ላይ ችግር የሚያሳድር ነገር እኮ ነው። አትሌቶቹ በደስታ ነው በነፃነት ነው መሮጥ ያለባቸው፣ ደስተኛ ሆኖ ይሄ አንዳንድ የሚያሰላስሉትን ነገሮች ትቶ በ freedom ነው መሮጥ ያለባቸው እንጂ እከሌ እንደዚህ ሆነ፣ እከሌ እንዲህ ሆነ፣ እከሌ እንዲህ ሆነ ሲባል መቼም information ይደርሳል። በእንትንም ቢሆን ፌስቡካቸውን ይከፍታሉ፣ ዩቱብ ይከፍታሉ ምናምን። አንዳንድ ጊዜ መደበሪያ የሆነ እንትኖቹን ያያሉ። በዛ ሰዓት ማየታቸው አይቀርም፣ ይረበሻሉ። አይሰሙም ማለት አይደለም። ይሄ ነገር በጣም የሚከነክን ነገሮቹ፣ እንግዲህ አንተ ኢትዮጵያዊ የሆነ የውጭ ዜጋ እዚህ ሀገር ላይ መጥቶ ቢጎዳ በጣም ነው የሚሰማህ አይደለ?
ትክክል።
የማታውቀው ሀገር የማታውቀው ሰው ታዝንለታለህ። እና አንተ የራስህ ሀገር ሰው የራስህ ያንተ ደም ሆኖ እንዴት አድርገህ ነው ስሜቱን? ይከብዳል እኮ በጣም። አሌክስ አለሙ እንደዚህ ተጎዳ ቢባል ለሌላው ጽገን ተውና ለሌላው አትሌት ራሱ ጥሩ እንትን አይሰጠውም።
ትክክል።
ስለዚህ ያ ከባድ ነው። አትሌቲክሱ ላይ ግን በጣም ትልቅ ጫና የሚፈጥር ነው። አትሌቶች ላይ ይረብሻቸዋል። በቃ እንደዚህ አይነት ነገሮቹ ይረብሻቸዋል። እኔ እንደውም አትሌት ጋር እንዳይደርስ ስልካቸውን ዘግቶ እስከ ውድድር ድረስ፣ እስከ ማለቂያ ድረስ ዘግቶ ከማንም በቃ ገለልተኛ ሆኖ ሌላ እንደውም ሆቴል ተይዞላቸው ወይ ደግሞ እዛ village ም ሆኖ እዛችው እነሱ ጋር የሚደርሱ እንዴ ቀጥታ አትሌቶቹ ጋር እኮ ነው ገብቶ የሚያወያዩት እኮ። ነገ ውድድር እያላቸው ዛሬ እኮ ያንቺ አሰልጣኝ እኮ እንደዚህ ብሎን ፌስቡክ ላይ እንዲህ ለጥፎ እንደዚህ ሚዲያ ላይ ጨፍጭፎን ኢትዮጵያ ያደረገው አላንስ ብሎት አሁን እዚህ መጥቶ ደግሞ እንደዚህ አይነት ወከባ እየፈጠረብን ነው ስራችን ላይ እንደዚህ ምናምን የሚሉ እኮ ነው የሄዱት እኮ እዛ ጋር አትሌቱ ጋር ሄዶ የሚረብሹት እኮ።
እንደዚህ የሚሉት አትሌቶችን ነው።
አሀ፣ መጥቶ እኮ አትሌቶቹን በግድ እኮ ተናገር የሚሉት እኮ ናቸው። እና ይሄ እንደዚህ ሩጫው ላይ በጣም ተጽዕኖ የሚፈጥር ነው። በቃ አሰልጣኝና አመራር ለብቻው ሆኖ የራሳቸው ችግር ካለ እዛው በራሳቸው ነው መጨረስ ያለበት። አትሌቶቹ ጋር አሰልጣኞቹ ብቻ ነው ግንኙነት ማድረግ ያለባቸው። ማለት አንዳንድ ነገሮችን መቀባበል፣ አንዳንድ ምክክሮችን አትሌትና አሰልጣኝ አንድ ላይ ስለሚሰሩ እነሱ ናቸው እርስ በርስ መነጋገር ያለባቸው እንጂ መጥቶ አንድ አመራር መጥቶ አትሌቷን ይዞ የሚያስጨንቅበት በቃ ነገ ውድድር እያለ ዛሬ ወይ ደግሞ ከነገ ወዲያ እያለ ዛሬ እንዲረበሹ ይህ ተው እስቲ ብዙ ባልናገር ይሻለኛል።
እንትን ቆይ እንደው አሌክስ አሌክስ እንደው ማለት ያላመኑበትን ነገር ወይም ደግሞ ያለ ፍላጎታቸው መግለጫ እንዲሰጡ ይደረጉ ነበር ማለት ነው።
እንዴ ታዲያ እንዴ መግለጫ ስጪ እኮ ነው የሚባሉት። መግለጫ ስጥ እንደዚህ ተብለናል።
ምን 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 ተብሎ ነው የሚሰጠው መግለጫ ለምሳሌ?
እንዴ አለሙ ዋቅጅራ አሰልጣኝሽ አይደለም መግለጫ ስጪ እኮ ነው የተባለችው ጽጌ። እንዴ ስለዚህ ለምን ልጅቷ ነገ ውድድር አላት። የኔ ጥንቅር ብሎ ለምን አይቀርም? ይሄ እኮ የሀገር ጉዳይ ነው። እኔ እኮ እሷ እንድትሰማ አልፈልግም።
እውነት ነው።
በእውነት በእውነት ነው የምልህ፣ አልፈልግም። ለጓደኞቿ ራሱ አንድ ወሬ እንዳትሰማ ስልኳን እንድትዘጋ አድርጉልኝ። እኔ ወይ አሁን በተበሳጨው ሰዓት ለእሷ ደውዬ የሆነ ነገር ከምረብሻት አሁን እናንተ ዝጉ እኔ ሊወጣ ነው ብዬ እንትን message አስቀምጬ ነው የወጣሁት ማለት ነው። ስለዚህ አትሌቱ ይረበሻል። ስለዚህ እነሱ ግን ይሄን think አያደርጉም። በቃ ቀጥታ የሆነ ነገር ከመጣ የሆነ ነገር ራሳቸውን ለማዳን ብቻ ጥሩ አይደለም። ይሄ ነገር መስተካከል መቻል አለበት ለአትሌቲክሱ ሲባል ማለት ነው። ብዙ አትሌቲክስ ባለሙያዎች እኮ ያውቃሉ አትሌት በምን እንደሚረበሽ በምን እንደሚጎዳ ያውቁታል እኮ አሰልጣኞች ያውቁታል በደንብ አድርጎ። ስለዚህ እንደዚህ አይነት ነገሮችን ማስወገድ መቻል አለባቸው። እንደዚህ ከአትሌቶቹ ጋር ያለው ግንኙነት፣ ከአሰልጣኝ ጋር ያለውን relation ኦቹን በደንብ ማስተካከል አለባቸው እንጂ አንዳንድ የሚረብሹ ነገሮች መናገር የለባቸውም። አትሌቲክሱ ነገ መጥፎ ጠባሳ አትሌቲክሱ ላይ ማስቀመጥ የለባቸውም ብዬ አምናለሁ።
ሌላ አሌክስ፣ አንድ በጣም መነሳት አለበት ብዬ የማስበው ኢትዮጵያውያን ብዙ ጊዜ ትኩረታችን 5000፣ 10,000 እና ማራቶን ላይ ነው አይደለም?
ያ።
ጽጌ ዱጉማ የምትሳተፍበት የ800 ሜትር የሩጫ ውድድር እምብዛም ትኩረት አይሰጠውም በሀገራችን። እውነት እናውራ ከተባለ እናንተ ጋር ብቻ ሳይሆን የስፖርት ቤተሰቡም ራሱ ከ5000፣ ከ10,000 እና ከማራቶን ውጭ ያለው አመለካከት ከ800 ሜትር ወይም ከአጫጭር ርቀቶች ጋር ሲወዳደር በጣም አነስተኛ ነው እና ይሄ ደግሞ የተሳሳተ መሆኑን ከዚህ በፊት መሐመድ አማን አሳይቶናል አይደለም? አሁን ደግሞ ጽጌ ዱጉማ ደግሞ ይህንን አሳይታናለች።
ልክ ነህ።
ካልተሳሳትኩኝ በቤት ውስጥ የዓለም አትሌቲክስ ሻምፒዮና ሜዳሊያ አምጥታለች፣ የወርቅ ሜዳሊያ ያመጣች ይመስለኛል አይደለ?
አዎ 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 አይ ልክ ነህ።
ካልተሳሳትኩኝ። አዎ፣ ይሄ የሚያሳየው ምንድን ነው? ከተሰራበት በዚህም ርቀት ውጤት ማምጣት እንደሚቻል ነው። እና እስቲ እዚህ ጋስ ምንድን ነው መሰራት ያለበት የሚለውን ነገር ሀሳብ ስጠኝና እሱ ላይ ቆይታችንን እናጠናቅቅ።
እሺ፣ ምንድን ነው መሰለህ አሁን 800 ሜትር ከ200 ሜትር ጀምሮ ማነው ከ100 ሜትር ጀምሮ እስከ 800 ሜትር ውጤት የለንም። ውጤት የሌለን ምክንያት ምንድን ነው? አንደኛ የ track ችግር ነው አንደኛው ማለት ነው። Track የለንም። የ track ሩጫዎች ናቸው እነዚህ፣ more track የሚፈልጉ ናቸው። ስለዚህ track ስለሌለ ቀጥታ ወዴት ይወጣሉ? መንገድ ላይ ይሄ ኮረኮንች ያለበት ምናምን ዝም ብሎ ሜዳዎች ላይ ዙር እዛ ጋ ራሳቸው ለክቶ የሚሰሩበት አጋጣሚዎች አሉና ለዛ በጣም ተጽዕኖ ይፈጥራል። ማለት 800 ሜትርም ከነሱ ያው ይቀራረባል። 400 እና 800 እንግዲህ ትንሽ የአንድ ዙር ልዩነት አለው። ያ ደግሞ ትንሽ ከ800 ማነው ከ400 ሜትሩ ይሻላል። ትንሽ ውጪ የምትሰራው ስራ ከዚህኛው ከ400 ይልቅ በዛኛው በውጪ ሰርተህ 800 ላይ ጥሩ ልትሮጥ ትችላለህ። ከባድ ነው ብቻ 800 ሜትርን ማሰልጠን የሚችሉ አሰልጣኞች አሉ ኢትዮጵያ ውስጥ፣ ጠንካራ የተማሩ ሁሉንም ነገር የሚያውቁ አሉ። ግን ያልሰሩበት ምክንያት ይሄ አንደኛ ያልኩ የ track ችግር አለ። እንደገና ደግሞ አንዳንድ አትሌቶች ላይም ችግር አለ። የሆነ ቦታ ወደ ቦታ መቀያየር፣ አሰልጣኝ ወደ አሰልጣኝ መቀያየር፣ የማጋጨት ስራዎቹ ምናምን ይሄ አለ አይደል፣ ውስጥ ውስጥ የሚሰሩ ስራዎች አሉ። እነዛ ቢቀረፉ የሆነ አሰልጣኝ ጋር ቁጭ ብሎ ውጤት የሚያስመጣ አሰልጣኝ ጋር ተረጋግቶ ተቀምጦ track ኡም ተመቻችቶላቸው እንደው በአግባቡ ቢሰሩ ደህና 400 አትሌቶችም ይገኛሉ ብዬ ነው የማስበው።
በእውነት ከልብ ከልብ አመሰግናለሁ።
እኔም አመሰግናለሁ።